የህወሓት ተዋጊዎች ደሞዝ አንሶናል እያሉ ይገኛሉ። ህወሓት ተኩስ አቁሜያለሁ ቢልም በአፋር ክልል በሁለት ወረዳዎች አሁንም ጦርነቱ እንደቀጠለ እንደሆነ ተነግሯል። በአማራና በኦሮሚያ ክልል ድንበር ላይ ግጭቶች እንደተነሱ እየተነገረ ይገኛል። በግጭቶቹም በርካታ ሰዎች ሞተዋል። የትና እንዴት የሚለውን መረጃ ይዘናል። በሌላው መረጃችን ከሳውዲ አረቢያ ትናንትና ከሰዓት በሁለተኛው ዙር 438 ኢትዮጵያውያን ወደ አገራቸው እንደተመለሱ ተነግሯል። ከውጭ ወዳገኘናቸው መረጃ ስናልፍ ሳውዲ በግብፅ ማዕከላዊ ባንክ 5 ቢሊዮን ዶላር አስቀመጠች። 43 የሩሲያ ዲፕሎማቶች ሰላይ በመባል ከአራት የአውሮፓ ሀገራት እንደተባረሩ ተነግሯል። እነዚህን መረጃዎች በስፋት ለመመልከት በማለዳው ወደ እናንተ ይዘን ቀርበናል። ክቡራትና ክቡራን፣ አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እንጠይቃለን። ወደ መረጃዎቹ እናልፋለን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ አገራቸው የመመለሱ ስራ ሙሉ በሙሉ መጀመሩን ተከትሎ ትናንትና ከሰዓት በሁለተኛው ዙር በረራ 438 ኢትዮጵያውያን ወደ አገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ተመላሾቹ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀኔራል የስራ ኃላፊዎች አምባሳደር ሲራጅ ረሽድ፣ መስፍን ገብረ ማርያም፣ በኦሮሚያ ብሔራዊ ክልላዊ መንግስት የስራና ማህበራዊ ጉዳይ ቢሮ ኃላፊ አራርሶ በቂላና የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና ንጉስና ሌሎች የስራ ኃላፊዎች አቀባበል አድርገውላቸዋል። ትናንትና በማለዳው በመጀመሪያው ዙር 498 ኢትዮጵያውያን ወደ አገራቸው መግባታቸው ይታወሳል። በሌላው መረጃችን የህወሓት ታጣቂዎች የደሞዝ ጥያቄ ማቅረባቸው ተነግሯል። የህወሓት ታጣቂዎች ላለፉት 9 ወራት በወር 600 ብር እየተከፈላቸው የነበረ ሲሆን አሁን ግን ምክንያቱ በማይታወቅ ሁኔታ በወር የሚሰጣቸው ደሞዝ ወደ 300 ብር ዝቅ በማለቱ ታጣቂዎቹ ቅሬታ ፈጥረዋል። ይህን ቅሬታ የፈጠሩ የህወሓት ታጣቂዎች ወደ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ቢሮ ድረስ በመሄድ አስፈራርተዋታል። ታጣቂዎቹ የህወሓት መሪዎችን ማፋጠጥ ጀምረዋል። ከዚሁ ከህወሓት ጋር በተያያዘ በአፋር ክልል በክልሉ ልዩ ኃይልና በህወሓት መካከል ግጭቱ መቀጠሉን ሮይተርስ የሰብአዊ እርዳታ ምንጮችን ጠቅሶ ዘግቧል። በክልሉ ስድስት ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ዘገባው ገልጿል። የክልሉ ፖሊስ ኮሚሽነር አህመድ ሀሪያፍ ቢያንስ በሁለቱ ወረዳዎች ጦርነቱ እንደቀጠለ መሆኑን ለዜና ምንጩ የጠቆሙ ሲሆን የህወሓት ቃል አቀባይ ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ ተናግረዋል። ህወሓት ተኩስ የማቆም ውሳኔውን የሚያከብረው በቂ ሰብአዊ እርዳታ በአስቸኳይ ወደ ትግራይ ከገባ ብቻ እንደሆነ በመግለጽ ላይ ነው። በሌላው መረጃችን በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ታጣቂዎች ትናንትና በፈጸሙት ጥቃት ቁጥራቸው ያልታወቁ ሰዎች እንደተገደሉ የወረዳውን አስተዳደር ጠቅሰው የአገር ውስጥ የዜና ምንጮች ዘግበዋል። ታጣቂዎቹ ጥቃቱን የፈጸሙት ከኦሮሚያው ፈንታሌ ወረዳ አዋሳኝ በሆነ የአሞራ ቤት በተባለ ቀበሌ ነው። የምንጃር ወረዳ አስተዳዳሪ ታጣቂዎቹ ከፈንታሌ ወረዳ እንደመጡ ሲናገር፣ የኦሮሚያ ክልላዊ መንግስት ግን ምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ብሏል። ኦሮሚያ ክልላዊ መንግስት ባወጣው መግለጫ በጥቃቱ በሚሊሻና ፌዴራል ፖሊስ አባላት ላይ ጉዳት መድረሱን ገልጿል። ወደ ውጭ መረጃዎች ስናልፍ ሳውዲ በግብፅ ማዕከላዊ ባንክ 5 ቢሊዮን ዶላር አስቀመጠች። ገንዘቡ በዩክሬን ጦርነት የተጎዳውን የግብፅ ምጣኔ ሀብት ለመደጎም የሚውል ነው ተብሏል። ሳውዲ አረቢያ የጠለቀ ታሪካዊ ግንኙነት ያላት እህት ሀገር ባለቻት ግብፅ ማዕከላዊ ባንኳ ውስጥ 5 ቢሊዮን ዶላር አስቀመጠች። ገንዘቡ በንጉሥ ሰልማንና በልጃቸው በልዑል አልጋወራሽ መሐመድ ቢን ሰልማን ትዕዛዝ በግብፅ ማዕከላዊ ባንክ እንዲቀመጥ የተደረገ ነው። ሪያድ ድጋፉን ያደረገችው በሩሲያና ዩክሬን ጦርነት ምክንያት ግብፅ ከፍተኛ ምጣኔ ሀብታዊ ችግር ላይ መውደቋን ተከትሎ ነው ተብሏል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በያዝነው ወር መባቻ በሪያድ ጉብኝት ማድረጋቸው ይታወሳል። ካይሮ ችግሩን ተከትሎ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የገንዘብ ድጋፍ እንዲያደርግላት ከሳምንት በፊት ጠይቃ ነበር። ሆኖም የጠበቀ ግንኙነታቸውን ያስታወሰችው ሳውዲ የ5 ቢሊዮን ዶላር ድጋፍ ማድረጓን አስታውቃለች። ጦርነቱን ተከትሎ የግብፅ ፓውንድ የመግዛት አቅሙም ተዳክሟል። ከአሜሪካ ዶላር ያለው የምንዛሬ ደረጃም እንዳሽቆለቆለ ነው የተነገረው። ከባለፈው ህዳር ወር ወዲህ ብቻ ከነበረበት የ15% ማሽቆልቆል አሳይቷል። አንድ የአሜሪካ ዶላርም በ18.24 ፓውንድ ሲመነዘር ነው የነበረው። ይህን ተከትሎም የግብፅ ማዕከላዊ ባንክ ችግሩን ለመሻገር የሚያስችሉ የተለያዩ የፖሊሲ እርምጃዎችን ሲወስድ ነበር። የወለድ ምጣኔንም ከፍ አድርጓል። ችግሩን ለማለዘብ የሚያስችል የ7.5 ቢሊዮን ዶላር የአስቸኳይ እርዳታ መርሃ ግብርንም ይፋ አድርጓል። ባሳለፈው ሳምንት ከ102 ሚሊዮን እንደሚልቅ ከሚገመተው የግብፅ ሕዝብ ውስጥ 30% ከድህነት ወለል በታች የሚኖር ነው። ስንዴን ከውጭ ከሚያስገቡ ቀዳሚ የዓለማችን ሀገራት መካከልም ግብፅ በቀዳሚነት ትጠራለች። ከሩሲያና ዩክሬን ይገባ የነበረው ስንዴ በመቋረጡ ከህንድ ለማስገባት መስማማቷም ይታወሳል። ባሳለፍነው ጥቅምት ለግብፅ 3 ቢሊዮን ዶላር የሰጠችው ሳውዲ ቀደም ሲል በግብፅ ማዕከላዊ ባንክ አስቀምጣ የነበረውን የ2.3 ቢሊዮን ዶላር የመክፈያ ጊዜ አራዝማለች። ይህም ሪያድ የአሁኑን ጨምሮ በግብፅ ማዕከላዊ ባንክ ያስቀመጠችው አጠቃላይ የዶላር መጠን 10.3 ቢሊዮን ዶላር መድረሱን የሚያሳይ ነው። ግብፅ ትናንትና ማክሰኞ ከኳታር ጋር የ5 ቢሊዮን ዶላር የኢንቨስትመንት ስምምነት ማድረጓ የሚታወስ ነው። በሌላው የውጭ መረጃችን 43 የሩሲያ ዲፕሎማቶች ከአራት የአውሮፓ ሀገራት ተባረሩ።
ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ በሩሲያና በአውሮፓ መካከል ያለው ግንኙነት ውጥረት ውስጥ ገብቷል። አራት የአውሮፓ አባል ሀገራት 43 የሩሲያ ዲፕሎማቶች በስለላ ወንጀል ከጠረጠሯቸው በኋላ አባረዋል። ቤልጅየም ለ21 የሩሲያ ዲፕሎማቶች ለብሔራዊ ደህንነት አደጋ ናቸው ብላ መናገሯንና የ2 ሳምንት ጊዜ መስጠቷን ሲጂቲኤን ዘግቧል። የቤልጅየም ጎረቤት ኔዘርላንድስ በዲፕሎማሲያዊ ቪዛ በሀገሪቱ ውስጥ የነበሩትን 17 ሩሲያውያንን እንዳባረረች የውጭ ጉዳይ ሚኒስቴሩ አስታውቋል። የአየርላንድ ሪፐብሊክም አራት ከፍተኛ ባለስልጣናት ግዛቷን ለቀው እንዲወጡ ጠይቃለች። ነገር ግን የውጭ ጉዳይ ሚኒስቴሩ የተባረረበትን ምክንያት ግልጽ አላደረገም። ቼቺያም አንድ ዲፕሎማት ከሀገሯ እንዲወጡ 72 ሰዓታት ብቻ ሰጥታለች። በፕራግ የሚገኘው የውጭ ጉዳይ ሚኒስቴር ከአጋሮቻችን ጋር በመሆን በአውሮፓ ሕብረት ውስጥ ያለውን የሩሲያ የስለላ መረጃ እየቀነስን ነው ብሏል። ዲፕሎማቶቹን ያባረሩትም አራቱም ሀገራት የአውሮፓ ሕብረት አባል ናቸው። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ በሩሲያና በአውሮፓ መካከል ያለው ግንኙነት ውጥረት ውስጥ ገብቷል። ሩሲያ ወደ ግጭት የገባችውም የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ ሶቪየት አባል ሀገራት እየተስፋፋ ነው፣ ይህም ለደህንነት ያሰጋኛል በሚል ነበር። ሩሲያና ዩክሬን ወደ ግጭት ውስጥ ከገቡ በኋላ ምዕራባውያን ሩሲያን ያዳክማል ያሉትን ሁሉንም አይነት ማዕቀብ ጥለዋል፣ እየጣሉም ይገኛሉ። ሁለቱ ሀገራት ግጭቱን በሰላም ለመፍታት ድርድር ጀምረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ።